Hello አባ፣ እንዴት ነህ? ጤናህስ? ከብቶቹ እነ በቀለ ሁሉም ደህና ናቸው? አረ ምንም አባ፣ እንዲሁ ናፍቀኸኝ ነው። ምንም አልደበቅኩም በእውነት። እንዴ ለምን እንደዛ አልከኝ? ህልም አይቼ። ምን አየህ? ወይ አባ ደግሞ በቃ ህልምልም ህልምልም በላ። ትምህርት ትምህርት። አዎ ትንሽ ሰሞኑን አሞኝ አልሄድኩም። እሺ አባዬ፣ በቃ በኋላ እናወራለን። እሺ ምን ልታዘዝ?
ጽናት፣ ናሆም መጥቷል።
ምሰራላችሁ ነገር አለ?
አይ አይደለም፣ ከናሆም ጋር ያስታረቅሽኝ አንቺ ነሽ። አመሰግናለሁ ልልሽ ነው የመጣሁት።
ምንም አይደል።
ጽናት፣
ሰራተኛ አትታቀፍ።
ቅድም እኮ እንደተናገርኩሽ አውቃለሁ። ግን በቃ እኔን ታውቂኝ የለ።
ኪራ፣ እባብም እኮ ካልሄዱበት በስተቀር አይናደፍም። እኔ አንተን ይህንን ያህል ባልቀርብ ኖሮ እንደዚህ ባልተናገርከኝ ነበር።
አውቃለሁ፣ አጥፍቻለሁ። በቃ ይቅርታ።
በእናትህ ኪራ፣ ይቅርታ የሚለውን ቃል እንድጠላ አታድርገኝ። ሲጀምር እኔ ለምን ፈጣሪ ከዚህ ቤት እንደወጣ ልቤን እንደማያስጨክንልኝ አላውቅም።
እንደዛማ አትበይ።
እና አስክሬን ይውጣ? ኪራ፣ እስቲ አንተ ስትናደድ ያላደረግከኝ ነገር ምን አለ?
ይገባኛል እኮ።
አንተ ምንም አይገባህም። በቅናትና እውር ባለ አስተሳሰብ ተይዘህ ነው የምትኖረው።
እሺ ምን ልቀጣ?
በፈጠረ እኔ ጨክኜ መሄድ ስላልቻልኩኝ በቃ ከዚህ ቤት አባረኝ።
ያምሻል?
ባያመኝማ እንደዚህ እየሆንኩኝ እዚህ ባልሆንኩኝ ነበር።
የፈለገ ቢሆን እኔ እንድትተይኝ አልፈልግም።
ለምን? እኔ አንተ መጫወቻ ስለሆንኩኝ እንደፈለግክ ስለምትመታኝና ስለምትደበድበኝ ነው የትም መሄድም አልችልም።
እሺ በቃ ተረጋጊ። አሁን ስለተናደድሽ ነው እንደዚህ የምታወሪው።
ሁሌም የሆነ ነገር ካደረግክ በኋላ ሰውን መደለል ትጀምራለህ።
ጽናት፣
ይቅርታ ኪራ፣ እኔ ከዚህ በላይ ማውራት አልችልም። ከዚህ ልወጣ ነው።
ወይ ኪራ፣ ምንድን ነው ያደረገው? እሷ ያንተን ህይወት ለማስተካከል ደፋ ቀና ትላለች። አንተ እዚህ ቁም ስቅሏን ታሳያታለህ።
አይ ይሄ ቤት፣ አይ ይሄ ቤት እንደዛ የስደተኛ ካምፕ እንዳልነበረ አሁን እንደዚህ ሆነ።
Brother brother፣ ግባለት ግባለት ግባለት።
ምን እሺ ነው እንደዚህ ደግሞ happy happy ሆንሻ?
ፈተናውን አለፍኩኝ።
የምን ፈተና?
ወደ ስዊዘርላንድ ልሄድ ነው። በዛው PhD በዛው ልማር ነው።
ከዚህ ሀገር ውልቅ ልትል ስለሆነ በጣም ደስ ብሎኛል። ግን ደግሞ ልትማር እንደሆነ ሳስበው የምሬን ነው የምልህ፣ በቃ በጣም አዘንኩ።
እንዴ ለምን?
አባቴ ትምህርት እኮ ነው ያልኩህ።
ታዲያ ምን ችግር አለው?
ምን ችግር አለው ይላል። እንዲህ ይኸውልህ፣ እኔ ይሄ ትምህርት ምናምን ለውጥ ያመጣል ምናምን አላምንበትም። ይኸውልህ እኔ ስማር ማለት ነው በቃ ከለውጥ በላይ የሆነ ነውጥ ምናምን ነገር ነው ያየሁት። የምሬን ነው የምልህ።
መማር እኮ ጥቅሙ ለራስ ነው። ባይሆን ለኪራ ልንገረው፣ ይህንን ደስታ እሱም ላብሰረው። መጣ።
ስሜ ሲጠራ ሰማሁ ልበል።
በል በደንብ በል።
ምን አግኝተህ ነው እንደዚህ ፈንዲሽ የሆንከው?
ፈተናውን አለፍኩኝ።
እንዴ እና ልትሄድ ነው? እና ሰላም በለኝ። በእውነት በጣም ነው ደስ ያለኝ።
እንኳን አብሮ ደስ አለን።
እውነት ደስ ነው ያለኝ።
በቃ ይህን ደስታ ደግሞ ለጽናት ልንገራት።
አሽቃባጭ ብርቅ ነው እንዴ? ለሁሉም ሰው እየዞረ ሊናገር ነው ወይ? ለምን ጥሩምባ አስነፍቶ አያስነግርም?
እንዴ አንተ ቆይ ከመቼ ነው እንዲህ ከደስታ ወደ ንዴት የተቀየርከው?
ለእናንተውም እንዴ ዘለለ እኮ።
እና ደስ ስላለው እኮ ነው የምስኪን ልጅ።
አንተ ደግሞ እያገዝክለት ነው።
ይኸውልህ መጀመሪያም እንደዛ ተጣድፈህ እንኳን ደስ አለህ ስትለው ከዚህ ቤት ውልቅ እንዲል እንደምትፈልግ ገብቶኝ ነበር።
ጥሎብኝ ከጽናት ጋር ያለውን ቅርበት አልወዱም።
አንተ ልጅ ግን ቆይ ትቀናለህ?
ለምንድን ነው የምቀናው?
ምንድን ነው ፂን ስለምትፎነቅቃት ነው?
አንተ ልጅ ማዘንና መፎንቀቅ ይምታታብሃል ልበል?
ይኸውልህ ኪራ ልትሸመጥጥ እንዳይሆን ብቻ።
ምኑ ነው የምሸመጥጥ?
ምንድን ነው እንደምታፈቅራት ነው።
አንተ እረፍታ እንዲህ ምንድን ነው የምትለው?
እና ቆይ እስኪ አሁን ምንም ስሜት የለኝም ነው የምትለው?
በእርግጥ ታሳዝነኛለች። ያው ህይወቷን ስላበላሸሁት ምናምን ይደብረኛል። ሲከፋት ምናምን ደስ አይለኝም። ማንም እንዲናገራትም አልፈልግም። ግን አንተ እንዳልከው ፎንቃ ምናምን አይደለም።
ይኸውልህ ኪራ አሁን ያወራኸው ይሄ ሀተታ ገተታ እንዳለ ጨመቅ ሲደረግ ማለት ነው ፍቅር ይባላል።
አንተ ደግሞ ገና ከመምጣት አትነዝንዘኝ እባክህ።
የምሬን እኮ ነው። ለምን አትሸነፍም?
ይልቅ አንቺ እንዴት ነሽ? በእናትሽ
ልቅልቅ አላልኩም። በእናትህ
አምሮብህ ነው እንጂ የመጣው።
ሹልክ ብያለሁ። ካልሲ እየሰፋኝ።
አንቺ ምን ሆነሽ ነው ቤቱን እንደዚህ በአንድ እግሩ ሳቆመው? የት ጠፍተሽ ነው?
የት? እዚህ ነበርኩ።
ምንድን ነው ደግሞ እንደዚህ እናቷ ጥላት እንደሄደች ልጅ ቁጭ ብለሽ በር በሩ ነው የምታየው?
ዝም ብዬ ውስጡ ሲደብረኝ ነው እዚህ ሆንኩት።
ምን ነው የተፈጠረ ችግር አለ እንዴ?
አረ ምንም የለም። አንዳንዴ ከራስ ጋር ማውራት ጥሩ ነው ትለኝ የለ? ለዛ ብዬ ነው።
እሱማ በጣም ጥሩ ነገር ነው። ሁሉም ሰው ከራሱ ጋር ቢያወራ ኖሮ ጣቱን ሁሉም ሰው ላይ ባልቀሰረ ነበር።
እንዴት ማለት?
በጣም ጥሩ ጥያቄ ነው። እንዴት መሰለሽ፣ በዚህ ምድር ላይ ለሚፈጠር ለሁሉም ነገር እያንዳንዱ ሰው ተጠያቂ ነው።
ልክ ነህ። ጥፋታችንን ብናቅማ ኖሮ ደግመን ደጋግመን እስከሚሰባበረን ድረስ ባልሰራ ነው ነበር።
ጽናት ግን በጣም የደበቅሽ ነገር አለ። ባለፈውም ቢሆን የህይወትሽን ጫፏን ብቻ ነው የነገርሽኝ።
ሁሉንም ቢያወሩት ሆድ ባዶ ይቀራል አይደለም የሚባለው? ለዛ ነው።
እንደዛ ካልሽ ደግሞ ዛሬ ስኬቴ ቀን ነው።
እንዴት?
ቅድም የተደወለልኝ ስልክ እኮ የፈተና ውጤቴን እንዳይ ነበር።
እና ምን አሉ?
ምን ሊሉ ይችላሉ? አልፋሃል ነዋ።
ወይኔ ታድለ፣ በጣም እድለኛ ነህ።
አዎ እና አታቅፊኝም? በቃ እኔም ጓደኞቼ ጋር ደውዬ ልንገራቸው። አገቢ?
አይ እኔ እዚህ ልሁን።
እሺ እደውልላቸዋለሁ።
አቴ ያበደ ፈዋ ነበረ።
ቀላል ያበደ
ይመቸኛል። እዚህ ቤት ቤካ ጥብስና ጥብስ ፍርፍር ይባላል ቤቱ።
ባለፈው ያልሽኝ ይሄንን ነው እንዴ?
አዎ ማስታወቂያ ስራለን ምናምን እያሉኝ ነበር፣ ግን ጊዜ የለኝም።
ጀመረ ደግሞ ሳክስ።
የምሬን እኮ ነው የምልሽ። ሳክስ ነው የሚመስልሽ? በቃ እኔ ሳወራ
አይ አንቺ ቦዘኔ እና በቃ የስራ ሰው ሆነሽ ቀረሽ።
Work ግድ ነው እንዲህ በቃ change ያስፈልጋል። በተለይ አዲስ አበባ እየኖርክ አንተ በዚህ ላይ
ግድ ነው አባቴ ያርግልሽ። መቼ ነጁስ? ኧረ ላሽ አንቺ ሰዓቱ ሄዷል። እኔ ልጣስ።
የት ነው የምትሰው? ያማል እንዴ? ስንት ቀናችን ነው ከተገናኘን? ስማ ደግሞ አውራለሁ እያልኩኝ ነበረ። ጽናት እንዴት ነች? አደራ በእናትህ ኪራ ልለምን፣ ተንከባከባት እንዳታስደብራት።
ኧረ normal ነው፣ ያላስደብራትም። ይልቅ ናውማ ዛሬ ማታ ብትመጣ ደስ ይለኛል። ቤት
መመጣ እንኳን አይመስለኝም። ማዘሯ የሌለ በቃ ስጠፋባት አንተ ልጅ አገባ ወይ ምን እሺ ነው ምናምን እያለች የተጋተተች ነበር።
አይ ማግባት ስንቱን አግብተህ ትችለዋለህ።
ስንቱን ማለት ምን ማለት ነው? እኔ ይኸውልህ ስማኝ፣ ምሩ በቃ heart ኤን እንዲህ lock አድርገዋለች መሰለኝ። ከሷ በኋላ ምንም ሴት እየታየኛል።
ማ አንተ
ማሚ ትሙት ነው የምልህ ኪራ፣ በቃ እኔ እንጃ። ግን ቆይ ትደውልላታለህ?
አዎ ባለፈው ደውላ ጸበል ልገባ ነው ብላኝ ነበር። ከዛ በኋላ ስልኳም አይሰራም፣ ቦታው ነው መሰለኝ።
ጸበል እኔን አሳብዳ እሷ ጸበል ለጸበል ትንከራተታለች። ይመቻት።
አንተ ሙርት ይዛለህ እንዴ? እሷ እኮ ለአንተ ብላ ነው ሁሉ ነገር የምትሆነው።
አይ ኪራ ቢሆንም በቃ አላ ጸብ ያለ ነው አይደል? መጋጨት ለምንም ነገር መፍትሄ ሆኖ አያውቅም።
እሱማ ልክ ነህ። ታዲያ ቆይ አንተ ለምን ደውለህ fix አታደርገውም?
ስልክ እንኳን አልደውልላትም። ይኸውልህ ወንድ ልጅ ነኝ፣ የፈለገ ቢሆን አላ gentle ተልተል ተል ማለት አለብኝ።
ወይ gentle ተል አባቢ ሁለት ወዶ የለም ወይ gentle ተል ማለት ነው እሺ፣ ወይ ደግሞ ናፍቃኛለች ምናምን እያልክ ሌላ ታለቃቅስ።
ስማ ግን ይህ አዲሱ ልጅ ምን እሺ ነው? ይሄ ክብሩ ምናምን የሚባለው
እባክህ እና እነ ዳር ናቸው ያመጡት። ከየት እንዳመጡብኝ አላውቅም።
ይኸውልህ ቀልጠፍጠፍ እያለ ይመስለኛል። ይኸውልህ እንዳትላስ ጽናትን ጠበቅ አድርገህ ብትይዝ ይሻላል።
ማንን ነው የምላሰው?
ጽናትና በቃ ሊልስ ይችላል ልጁ እንዳየሁት ከሆነ የሆነ
አንተ ያማል እንዴ? እኔ ምን አገባኝ? እኔ ስለ ጽናት
መቼ እንደምታምን አላውቅም። በቃ አሁን ከፍለን እንውጣ።
በቃ ሰዓቱም እየደረሰ ነው። ደግሞ ማታ እንዳትቀር አንተ።
አግዢኝ ብትለኝ እኮ አግዝ ነበር።
አይ ምንም ችግር የለውም። ስራ በዝቶብሻል ብዬ እኮ ነው።
ምንም ስራ የለኝም። እሺ አሁን ምን ላግዝህ?
ኧረ ምንም የምታግዢኝ ነገር የለም። ይልቅ ከቅድሙ ወድሽ ወጣሽ እንዴ?
ከየቱ?
እንግዲህ ከረሳሽው በቃ ተይው፣ ላስታውስሽ።
በቃ እሺ፣ ማገዝ ነገር ከሌለ እኔ ልሂድ።
በቃ የምታግዢኝ ነገር ከሌለ የምናወራው ነገር የለም። ዝም ብለሽ የምትሄጂው ማለት ነው?
ምነው የምጠይቀኝ ነገር አለ?
አይ የለም።
ታዲያ ምን ልናወራ እንችላለን?
ግን እስኪ አንድ ልጠይቅሽ ያሰብኩት ነገር ነበር።
ምንድን ነው? ጠይቀኝ።
ከኪራ ጋር ምናልባት ግንኙነት አላችሁ እንዴ?
አልገባኝም። የምን ግንኙነት?
ጥያቄው ግልጽ ነው። ግንኙነት ካላችሁ ማለት ምናልባት ከአሰሪና ሰራተኛ የዘለለ ሌላ ግንኙነት ካላችሁ ብዬ ነው።
የለም፣ እኔ ልሂድ፣ በቃ ስራ አለብኝ።
ጽናት አትዋሺ።
በቃ ኪራ ሰውን የሚቀርብ ሰው ስለሆነ ነው እንጂ ሌላ ከአሰሪና ሰራተኛ የዘለለ ምንም ነገር የለንም።
እንደዛ ከሆነ መልስሽ እሺ፣ አላስጨንቅሽም።
እሺ፣ ግን ለምን ጠየቀኝ?
አይ እንዲሁ አእምሮዬ ላይ ስለተመላለሰብኝ ነው።
እሺ በቃ እኔ ልሂድ።
እሺ ሂጂ። ግን አንዳንዴ እውነትን መዳፈር ጥሩ ነው። እሺ ጽናት።
ክብሩ ምን አስቦ ነው እውነታውን ድፈር ያለ? መቼም ከመሬት ተነስቶ እንደዚህ ሊለኝ አይችልም። ማን ነው?
ማን ነው? የመኝታ ቤት በር ላይ ቆመሽ ማን ነው
እንዴ? በቃ በግቢ በር ለምዶብኝ ነው።
ደስ የምትል ቀውስ ልጅ። አይ ቴቴ፣ እውነትም አንቺን ባይወዱ ይገርመኝ ነበር።
ኪራ ምሳ ላምጣ? ኪራ ምሳ ላምጣ? የት ሄደህ ነው እንደዚህ በሀሳብ ጭልጥ ብለህ?
የትም። ምን አልሽ?
እኔማ ምሳ ላምጣ ነበር ያልኩክ።
አይ አልራበኝም። ይልቅ ራት ስሪ፣ ናሆም ይመጣል ማታ። ጽናት ይቅርታ፣ ቅድም ስሜታዊ ሆኜ አስቀየምኩሽ። አንቺ ለእኔ ስታስቢ፣ እኔ ግን ጥሩ ነገር አልመለስኩልሽ።
ችግር የለውም። ይሄ የመጀመሪያ አይደለም።
አውቃለሁ እኮ ጽናት፣ ግን እሺ እኔ ምን ላድርግ? በቃ ስናደድ የማደርገውን አላውቅም።
እንዴት ማስተካከል እንዳለብህ እኔ አላውቅም። ግን ደግሞ በቃ አሁን ስራ አለብኝ ልሂድ።
ወይ ኪሩቤል፣ መቼ ይሆን ጽናትን መበደልን የምታቆመው?
ከምር በጣም ደስ ብሎኛል።
ታደርገዋለህ ብለህ ነው።
እግዚአብሔር ይመስገን።
ሌላ የምትፈልጉት ነገር አለ? ምን ላምጣልህ ነው?
ይቺ የድሮዋ ሳቂታን ጽናት እስኪ እንዲህ በሳህን ይዘሽ ነይ በእናትሽ በትሪ።
ምን ልትበላት ነው?
ለራሷ ላጎርሳት ነው እንጂ አታያትም። እንዲህ ፊቷን ጥላ ስታስጠላ በእናትህ።
ኧረ መስሎ ነው ናኦሚ፣ እኔ አላኮረፍኩም።
አረ ዝም በላት እንዳሰማት። ይኸውልህ ቅድም ራሱ ይሄ ከደረጃው ጀምሮ እስከ መኝታ ቤት በር ድረስ እንዲሁ ፊቷን ጥለው ነበር ስትሄድ ነበር።
ቆይ ኪራ፣ ጽናት የሆነችው ነገር አለ?
እኔ እንጃ፣ እኔ አላውቅም።
ይኸውልህ ኪራ፣ በቃ ሳትዋሽ ንገረኝ። ተጋጭታችኋል ከጽናት ጋር? ምንድን ነው እዚህ ቤት?
እኔ የምልህ እነዚህ ልጆች ግን ሳይጣሉ አይቀሩም።
አይ ልክ ነህ፣ እንደዛ ነው የሚመስለው።
ስለዚህ የሆነ ነገር ማድረግ ያለብን አይመስልም?
ደስ ይለኛል፣ ግን ምን ልናደርግ እንችላለን?
በእኔ ሀሳብ ከተስማማክ አንድ ቆንጆ ነገር እኔ ጋር አለ።
በጣም ቆንጆ። ታዲያ እንስማ።
እነዚህ ልጆች በየግል አገናኝተን የሆነ ቦታ ላይ በግልጽ የሚያወሩበትን መንገድ እንፈጥርላቸዋለን።
በጣም ጥሩ። እሱ ነገሮችን የሚያስተካክል ይመስለኛል።
ከዛ በኋላ መስመራቸውን ይዘው ራሳቸው እንዲቀጥሉ ማድረግ ነው። ግን እሱ
በጣም ነው የምወዳት፣ ፍቅር አለው ለእሷ።
አላውቅም ይላል እንዴ ደግሞ።
ጽናት፣
ምን ፈለግ? ምን እንደሆንኩኝ አታውቅም አይደል?
እንደዛ እኮ ሳይሆን እኔ እኮ
አንተ ምን?
እሺ ይቅርታ።
በቃ ይቅርታ። እዛም ቢሆን ይሄን ብቻ ነበር የምትለው?
እኔ እኮ ራሳችንን ጨርሰው ብዬ ነው።
እንደዛ እየተባለ ስንት ነገር አለፍኩኝ፣ ግን በስተመጨረሻም ተጎጂ የሆንኩት እኔ ብቻ ነኝ።
ጽናት በቃ ይቅርታ።
ኪራ በቃ ዝም በለን። አንተ የሚያምርብህ ዝምታ ብቻ ነው።
እሺ ማውራት ስትፈልጊ እናወራለን።
እንደዚህ ሲታይ እኮ ንግግር የሚችል ነው የሚመስለው።
ነው ማመንሽ ልተኙ ነው እንዴ?
አዎ በእናትህ በሰራ ዛል ያለ ጎን እኮ ላሳርፈው ብዬ ነው። በእናትህ
ወገኛ እንዲህ ስትል አደገኛ የጉልበት ሰራተኛ እኮ ነው የምትመስለው።
ናተኛ።
ምኑ ጋር ነው የምተኛው? አልጋውን ሞላችሁታል እንዴ?
ኧረ ሂድ በእናትህ እዛው እናትህ ክፍል ሄደህ ተኛ። እኔ ይኸውልህ ስተኛ እንዲህ ለቀቅ ብዬ መተኛት ነው የሚመቸኝ።
አረ ነው peace። እሺ ይመቻችሁ።
ነው ይላል። ሙቀቱ፣ ድምፁ፣ ይሄ ጃኬት ያውራ ጃኬት።
ጽናት፣ የመኝታ ቤቱ ቁልፍስ?
እኔ እንጃ ተቆልፏል እንዴ?
አዎ ቁልፍ ነው።
እርግጠኛ?
ይኸው ከፈለግሽ።
እሺ ጋር ይመጣል።
ቁልፍ ነው።
አዎ ተቆልፏል። ሳሎኑ ቁልፍ ነው።
ማን ቆለፈው? እሱን ደግሞ
እኔ እንጃ። እኔ እኮ አንተ መስለኝ ነበር።
እንዴ? እሺ መኝታ ቤቴስ?
እሱን እንደውም ቆልፈው ተኝተዋል።
እነዚህ ልጆች ያማቸዋል እንዴ? እና እኔ ጣራ ላይ ልተኛ ነው እንዴ? ናኦማ፣ አንተ ናኦማ፣ ክፈቱልኝ እንጂ ምን እሺ ነው አንተ? ክብሮም ክብሮም አከፍቱ።
ኪራ ምንድን ነው?
እነ ናሆም ሁሉንም ክፍል ቆላልፈው ተኝተዋል። እኔ ምን እንዳሰቡ አላውቅም።
እንዴ ለምንድን ነው?
እኔ ምን አውቃለሁ?
አንተ የት ልታድር?
እንግዲህ ወይ ካልሆነ ውጭ ወጥቼ እተኛለሁ።
እንዴ?
ከምሽቱ 5 ሰዓት አልፏል እኮ።
ምን አማራጭ አለኝ? መቼም ሴራሚክ ላይ እንደ ውሻ አልተኛም።
በቃ ወይ ካልሆነ እዚህ ደር።
የት?
እኔ ውጭ ከምታድር በዚህ ሰዓት ብዬ።
እንደዛ ይሻላል።
እሱ ያንተ ምርጫ ነው።
ማለቴ አንቺ አይደብርሽም?
አልጠጣ ለምን ይደብረኛል?
ምን አልሽኝ?
ምንም የምተኛ ከሆነ እናንተኛ፣ እኔ በጠዋት ነው የምነሳው።
እዲ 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 ሮሚና ሮሚዮ።
እንዴ ጽናት እዚህ ምን ትሰሪያለሽ?
ምን ማለት ነው እንዴ? አንተ ራስህ እዚህ ምን ትሰራለህ?
ቆይ ናሆም አንተ ራስህ እንዴት መጣ?
እንዴ ኧረ አረጋጋው በእናትህ። ምንድን ነው አብረህ ተቃቅፈህ አድረህ አንቺ አንተ ምናምን ስትባል ይደብራል። የምር በጣም ነው የሚደብረው።
ቆይ ማታ ምን ነው በሩን የቆለፋችሁብኝ?
ማን የቆለፈው?
ኧረ አንተ በጣም ትጫወት የለ እንዴ?
ረፈደ መሰለኝ። በቃ እኔ ቁርስ ልሰራ ነው።
አንተ ቆይ ማታ ግን ምን ነው? ምን አስባችሁ?
እንቅልፍ ወስዶና ምን እሺ ነው?
ኧረ እንደዚህ አይነት ጭውቲ ተጀመረ። ይመቻችሁ።
እና ምን እሺ ነው? ትወጣለህ ወይስ ትቆያለህ?
ምን ላደርግ ነው የምቆየው? ያማል።
ትንሽ
እንዴት አደርክ?
እንዴት ነሽ?
እንዴ ማን የሰራው?
እኔ ነኝ።
መስራት ትችላለህ እንዴ?
ምን ሆነሻል? በእናቴ እጅ ነው ያደግኩት ብዬ እኮ ነግሬሽ ነበር።
አንተን ያገባች ሴትማ በቃ ታደለች።
ሚስቱ ጠፋ እንጂ የሚያገባ ቢገኝ ኖሮማ ማን እስካሁን ድረስ ይቀመጥ ነበር ብለሽ ነው።
ኧረ እኔ ግን አንተን ማግባት የማትፈልግ ሴት ያለች አይመስለኝም።
እንዴት እንደዛ ልትይ ቻልሽ?
እንዴ ይሄ እኮ ግልጽ ነው። አንተ የተማርክ ነህ፣ ስራ አለ፣ በዛ ላይ ደግሞ መልክም ቆንጆ የሚባል አይነት ነው። ሴቶች ደግሞ ይሄንን ነው የሚፈልጉት።
ምን ፈልገው በይ።
እንደዛም ካልክ እሺ።
እኔም እኮ እንደዛ መሆኑን ጠልቼው አይደለም፣ ግን ሴቶች ብዙ ጊዜ የሚንከባከባችሁ የሚያስብላችሁ እንዳትፈልጉም፣ ይልቁንም የሚቆጣችሁ፣ የሚያንቋሽሻችሁ፣ ችላ የሚላችሁ ወንድ ነው የምትወዱት። ይሄ ለምንድን ነው እንደ ግራ ይገባኛል።
እሱስ ልክ ነህ።
እንዴት አንቺንም አጋጥሞሻል ማለት ነው?
አረ ማ እኔ በጭራሽ።
ኧረ ጽናት ታውቂያለሽ ግን ውሸት እንደማትችይ።
ማ እኔ? አረ እችላለሁ። ደግሞ ለምን ዋሻለሁ?
እሺ አትቆጪ።
አረ አልተቆጣሁህም።
በቃ አሁን ይቀራርብና እንብላ።
አንተ ከሰራህልኝ ይበቃል። እኔ አቀራርበዋለሁ። ሳሎን ሂድ።
ካልሽሽ መልካም።
ይቅርታ።
ምነው ሰይጣን እንዳየ ሰው ደነገጥሽ?
አይ ልብስህን እየቀየርክ ነው ብዬ
እና የኔ ልብስ መቀየር ነው እንደዚህ ያደረገሽ? ምነው ሌሎቹ ሲቀይሩ ታየ የለ እንዴ?
እሺ ይቅርታ።
ለምን ነው ይቅርታ? ለምን ከፈለግሽ አንቺን ማልበስ አትጀምሪ? ያው እሱ ቁርስ በመስራት ይደክማል ብዬ ነው።
አንተ ግን ምን ሆነህ ነው ኪራ? አረ በፈጠረህ ወደ ራስህ ተመለስ።
ሲጀመር እኔ ስንቴ በጸባይ ለመንኩሽ። ችግሩ ግን አንቺ አይን አዋጅ ሆነብሽ።
ምኑ ነው አይን አዋጅ ሆነብኝ? እስቲ ንገረኝ። ይሄ ይሄ በለኝ እንዴ። ቆይ ኪራ፣ ያንተ መቀየር ለሳምንት ነበር?
ዝም ብለሽ ጣቢያ አትቀላቂ። እያወራሁሽ ወዴት ነው የምትሄጂው?
እሺ አውራኝ ኪሩቤል። ቆይ እኔ ላንተ ስል ምን ልሁን? ምን ላድርግልህ?
ለእኔ ለኪራ ምን እንደሆንሽ ታውቂያለሽ? ሲጀመር
ምን?
አዎ፣ እስኪ ይሄን ሆኜልሃለሁ በይኝ።
በጣም ታሳፍራለህ ኪራ።
አንደበት እንዳመጣልህ የምትናገር አሳፋሪ ሰው ነህ። እሺ
አፍሽን ዝጊ።
አንተ ስትናገር ማንም እንደዚህ አይልም። እኔ ስናገር ግን በቃ ዝጊ።
ጽናት አፍሽን ዝጊ። ሲጀመር እዚህ ቤት የተቀጠርሽው እኮ ለእኔ ምግብ ለማብሰል እንጂ ማንም የሰራውን አምጥተሽ እንድታበይኝ አይደለም።
ኧረ ኪሩቤል በፈጠረህ አታሳብደኝ፣ ተወኝ። እንዴ ክብሮም ስራ ስላገዘኝ ነው እንደዚህ የምትሆነው?
ስራ ብቻ ነው ያገዘሽ? እርግጠኛ ነሽ?
ምን ማለት ነው? ሌላ ታዲያ ምን ሊኖረን ይችላል?
ምንም ይኖራችሁ ምን እኔ አይመለከተኝም። ሲጀመር ስለ አንቺ እያሰብኩ ሙሉ እንደ ይመስልሽ?
እኔ ከዚህ በላይ አንተን መስማት አልችልም።
አዎ ሂጂ። አዎ እዛ psychiatrist ሽ ጋር ሂጂ። መቼም ሰሞኑን ያለሷ ልታይ ብሎሻል።
እኔ እኮ ግርም ነው የምትይኝ። ምንድን ነው የሆነ ስራ ስትይዢ ሙሉ concentration እዛ ላይ የምትጥይው?
ይኸውልህ እንኳን ደስ ያለ አንገቴን ቀጨኝ።
እባክሽ ደክሞኛል፣ ልረፍ።
አንተ ለመሳቅ ቆይ እኔ አንገቴን መቀጨት አለበት እንዴ ግዴታ? እንዴ አስደንግጠህ ግደላት ብሎ የላከ ሰው የለም?
እንዴ የምርሽን ነው እንዴ? እስኪ ቆይ
ተው በቃ።
ቆይ ለእኔ ታይልኛለሽ፣ እንዳበላሸውሽ ላስተካክልሽ። እስኪ በእኔ ታይ ምንም አትሆኝም። እስኪ
ምን እያደረጋችሁ ነው? ምን እያደረጋችሁ ነው?
ትንሽ አንገቷን አሟት እያከምኳን ነበር።
አንተን የጠየቀ የለም።
ምን እያረጋችሁ ነው መሰለኝ ያልከው ነው ወይስ ጽናት ሁለት ሰው መስላ ነው የምትታይክ?
ምንድን ነው አንቺ የሚያልከሰክስሽ?
ኪራ ምን እያደረክ ነው?
ምን አገባ? ቤቴ እኮ ነው። እንኳን እኔ አንተም በቤቴ እንደፈለግክ ስትሆን እኔ አልተናገርኩም።
ተው ክብሩ።
ምን ማለት ነው? ሴት እኮ ናት። ሴት ማለት እናት፣ እህት፣ ሚስት ናት። እንዴት እንደዚህ ትናገራታለህ?
በጣም ጥሩ። የምረጡኝ ቅስቀሳውን ተያይዘኸዋላ።
ምን ማለት ነው እሱ?
Psychiatrist ነኝ ትል አይደለ እንዴ? አይደለም የተነገረህን አይን ላይ አንብቤ መረዳት እችላለሁ አላልክም? ስለዚህ መረዳት ያንተ ድርሻ ነው። ምን ነው ደበረሽ ስለተናገርኩት?
ቤትህ አይደል? ምን እልሃለሁ። ለማንኛውም ሰራተኛ ፈልግ።
ምን ማለት ነው?
እኔ የሚያወራሁት አማርኛ መሰለኝ። እንደዚህ እየተበደልኩኝ እዚህ ቤት እንድቆይ የሚያደርገኝ አንድም ምክንያት የለኝም።
ጽናት፣ ጽናት ነው የተመለሽ።
በጣም ታሳፍራለች። ሴት ልጅ ላይ እንደዚህ አይደረግም።
ከዚህ ቤት ካስወጣሁሽ እኔ ኪሩቤል አይደለሁም። ምን እያደረግሽ ነው አንቺ?
አልጋ እያነጠፍኩ።
እስካሁን አልጋ እንኳን አንጥፈሽ አልጨረስሽም?
እታች ልብሴን እያስተካከልኩ ስለነበረ ነው።
ምን ነው ውጪና እኔ እከራይልሻለሁ አለች እንዴ?
ማን?
ስለማን እንደማወራ በደንብ ገብቶሻል። Psychiatrist ሽ ነዋ።
አረ ኪሩቤል በቃክ እንዴ! እስከ መቼ ነው ሰው ላይ ጣትህን እየቀሰርክ የምትኖረው?
ሲጀመር ቢነግሩሽም አትሰሚም።
እስኪ ነግረኸኝ ያልሰማሁህን ነገር ንገረኝ። ቆይ ኪራ፣ ከአንተ በላይ ሰውን የማይሰማ ሰው አለ?
አሁን ወሬውን ተይና ምሳ ስጪኝ።
ኪሩቤል፣ እኔ በቃኝ። ለሰከንድ እንኳን እዚህ ቤት መቆየት አልችልም። በቃ አልችልም።
ምን ልትሆኚ ነው? ቆይ
አንተም አላይበት ልሂድ እንዴ? እኔ አንተን ጎዶሎ ስሞላ ልኑር እንዴ?
አትሄጂም አልኩሽ፣ አትሄጂም።
ለምን?
እኔ ስላልፈቀድኩልሽ።
እረፍት እኮ አይደለም የጠየቅኩህ፣ አሰናብተኝ ነው ያልኩህ።
አላሰናብትሽ።
ቆይ ምን ሆነህ ነው እንደዚህ በእብሪት የተሞላው? ሰሞኑን ጤነኛ አልነበርክ?
አንቺ ልጅ እጄን እንዳታስቺ፣ ለንግግርሽ ለከት ይኑርሽ።
የአንተ እጅ እኮ መሳሳት የጀመረው ዛሬ አይደለም፣ በጣም ቆየ።
ሲጀመር ዕዳሽን እንኳን መች በስነ ስርዓት ከፍለሽ ጨርሰሽ ነው ልሂድ የምትይው?
የምን ዕዳ?
ድሮስ ቢሆን አንቺ ያለፋሽበትን ብር እንዴት ታስታውሻለሽ?
አልገባኝም። በቀጥታ ተናገር።
ለአባትሽ የላኩት ብርስ?
ኪራ፣ እኔ ላክላቸው ብያለሁ። አንተ እኮ ነህ ልላክላቸው ያልከው። ደግሞ ከደሞዜ ቁረጥ ስልህ እምቢ ያልከው አንተ።
ያኔማ እንደዛ ያልኩሽ።
ጨርሰዋ። ለምን ነበር?
እሱ አያገባሽም። ብሬን ለመመለስ 2 ወር መስራት ግዴታሽ ነው።
ጨካኝ ነህ።
አመሰግናለሁ።
ምን አይነት ጨካኝ ነህ? ቆይ ከዚህ በላይ ምን ላድርግልህ? እንደ ጣዖት ላምልከው እንዴ?
ለምንድን ነው ራስን መቆጣጠር ያቃተህ? ለምንድን ነው ጽናትን ከሌላ ሰው ጋር ስታያት እንደዚህ የሚቀያየር? መቼም ቢሆን ጽናትን ማጣት እና ከሌላ ሰው ጋር ሆና ማየት አልችልም፣ አልፈልግም። ታዲያ ለምንድን ነው ይሄ እሷ የማይገባት? ለምን እኔ እንዳሰሪዋ ታየኛለች? ለራሷ ስቃይን መረጠች። ምንም ማድረግ አልችልም። ጽናት፣ ይሄ አንቺ ምርጫ ነው። ዛሬ ግን ባደረግኩት መንገድም ቢሆን እኔ ጋር እንድትቆይ እፈልጋለሁ።
ጽናት ምን ሆና ነው?
ምን ሆነች?
እንጃ። አይኗ ልክ አይደለም፣ አብጧል። ምናልባት ቅድም ተናግራን ነበር እንዴ ከሄድኩ በኋላ?
ብናገራትስ? ሰራተኛ እኮ ናት።
ሰራተኛ ብትሆንም እኮ ክብር ልሰጣት ይገባሃል።
ሲጀመር አንተ ማነህ ለእኔ ስለ ክብር የምትነግረኝ? እዚህ ቤት የመጣው ለእንግድነት ነው አይደል? በቃ ተስተናገድና ወደ መጣበት ሂድ።
አዎ በእንግድነት እንደመጣ አውቀዋለሁ። ቆይ ብትለኝም አልቆይም፣ ግን እንደወጣ ልምከር ብዬ ነው።
እኔ ደግሞ ልንገርህ፣ የአንተን ምክር የመስማት ግዴታ የለብኝም።
አሁን ገባኝ።
ምኑ ነው የገባህ?
እኔና ጽናት ስንቀራረብ ቅናት ቢጤ ያንጨረጭራል። እንግዲያውስ እውነታውን አስረግጬ ልንገርህ፣ በመካከላችን ምንም ነገር የለም።
እንዲኖር ብትፈልግም የሚኖር ነገር የለም።
እንዴት እንዴት? እንዲያውም ወደ ሆቴል ተመልሼ ልሄድ ነበር፣ ግን ጽናትን በዚህ ሁኔታ አይቻት ትቻት መሄድ አይጠበቅብኝም። እንዲያውም እዚህ ሆኜ እንከባከባታለሁ።
አረ ታዲያ እንደዛ ከሆነ እኮ የዘበኝነት ቦታው ክፍት ነው፣ ላስለቅቅልህ።
ወንድ ልጅ ያደርጋል እንጂ አያወራም። አሳይሃለሁ።
ለነገሩ እንደዛ በ32 ጥርሷ እየገለፈጠችለት እንዴት እንደዚህ አይጠግብ? ወይኔ ኪሩቤል። እሺ።
ፂ ምን ሆነሻል? የተፈጠረውን ነገር እስኪ ንገርኝ።
ምንም አልሆንኩም። ዝም ብዬ እንደዚሁ ህይወት ይገርመኝ
እኮ ያስገረመሽን ነገር ንገርኛ እስኪ እኔም አብሬሽ ልገረም።
ክብሩ፣ አንዳንዴ እኮ ለማንም የማታወራቸው ብዙ ሚስጥሮች አሉ።
ግን ይሄ በውስጥ የታፈነ ብቻ አይደለም፣ በእንባም የታጀበ ነው። ሴት ልጅ አምርራ ደም እንባ ካለቀሰች የመጨረሻ የትካዜ ጥጓ ላይ ደርሳለች ማለት ነው። እስኪ ንገርኝና ተንፈስ በይ፣ እኔም ሀሳብሽን ልጋራሽ።
ከዚህ ሂድ በቃ። ኪራ በእኔና በአንተ መቀራረብ ደስተኛ አይደለም።
እኮ ለምን ንገርኛ።
አላቅም በቃ እሱ ከሱ ውጭ ማንንም እንድቀርብ አይፈልግም።
ጽናት፣ ቆይ ከኪሩቤል ጋራ የፍቅር ግንኙነት ነበራችሁ?
ኧረ አልነበረንም እንዴ። እንደዚሁ እኮ ምን አይነት ግንኙነት እንደነበረ መገመት ቀላል ነው።
ታዲያ ኪራ ከሌላ ሰው ጋር እንድትሆኝ የማይፈልግ ከሆነ እኔ ልገምት የምችለው ይሄንን ብቻ ነው።
አንተ እንደምትለው ወዶኝ ቢሆን ኖሮ እንደዚህ ደግሞ ደጋግሞ ባልሰበረኝ ነበር።
ለምን ሊበቀልሽ ይችላል? ማለቴ መካከላችሁ እዚህ ደረጃ የሚያደርሳችሁ ነገር ምን አለ?
አረ ምንም የለንም። እንደው ቢቸግረኝ እምልህ ቢጠፋኝ እኮ ነው።
ግን እንደው ጽናት ይቅርታ አድርጊልኝና ኪሩቤል ጠልቶሽ አይመስለኝም።
ምን ማለት ነው?
እኔ እንጃ፣ ጥላቻ ነው ፍቅርም ነው ለማለት ይከብዳል።
እንኳን አልገባኝ። በዚህ ሰዓት ወተት ነጭ ነው ብትለኝ እንኳን አላቅም ነው መልሴ።
ምርጥ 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 ይላል። ምን ነው ደግሞ ጋቢና ዘፈዘፍኩ?
ምንም አልሆንኩም እባክህ።
እሺ ደግሞ ምን ተፈጠረ?
ምን እባክህ ዛሬ ጽናት ሄዳለሁ ብላ ነበር።
እንዴ ለምን?
ተጣልተን።
ውይ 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 ውይ፣ የእናንተ ህይወት ማለት ምን እንደው ታውቃለህ? ይሄ Tom and Jerry፣ ይሄ ድመትና አይጧ ማለት ነው። እሺ ቆይ ምን ተፈጠረ?
ያ ጀዝባ ነው ያጣላል።
ማ ክብሮ ምን ነው?
አዎ እሱ ነው።
እንዴ እና ምን ያገናኛችኋል?
እንደ ማስቲሽ ተጣብቀዋ እንደሚውሉት ጭራሽ ቁርስ ሰርቶ አበላን እኮ።
ለዛውም ይኸውልህ ሴት የሚያስንቅ ቁርስ ነው የሰራው።
አንተ ደግሞ ፊቴ ታሞግሰዋለህ እንዴ?
ቆይ ኪራዬ፣ እኔ ምንም አልገባኝም። ቆይ ምንድን ነው ያጋጫችሁ?
እኔ በቃ ከጽናት ስር የማይጠፋውን ነገር አልወደድኩትም።
ኪራ እኮ ይሄ እኮ ነው ችግርህ። በቃ አንተ ይሄ ልክ እንደ ኢንዶሚ የምትፈጥነው ነገር አለ። ልጁ ይኸውልህ ከመጣ ጀምሮ እናንተን ለማስማማት እየሞከረ ነበረ።
ማንን ነው የሚያጃልሰው?
አንተና ጽናትን ነዋ።
አልገባኝም።
ይኸውልሽ ኪራ ልንገርሽ፣ የዛን ቀን ማታ ራሱ አንተና ጽ አንድ ላይ እንድታድሩ ምናምን ነገር ይሄ የመቆለፍ ምናምን idea እሱ ነበር። የምሬን ነው የምልህ።
ማ እሱ ስትል ክብሮም ነው?
ያዋ።
ለዛ ነው እንደዛ እንጨት እንጨት የሚል ቀልድ የቀለዳችሁት።
ኧረ አታዝግ በእናትህ። እንዲህ በቃ ጺን አቅፈተኛ አንድ ያችን የመሰለች እምቡጥ ልጅ ሌላ ምን ፈለግ?
እባክህ ሰውየው ስራውና ሁኔታው ምንም አይገናኝም።
አቦ አታስጥዘኛውን በእናትህ ምግብ ትበላለህ?